10 ከ10 ተጽዕኖ ፈጣሪዎች፣ ተምሳሌቶች፣ ብዙ ትኩረት ያገኙ፣ በመገናኛ ብዙሃን አጀንዳ በመሆን ያነጋገሩ ወይም የሚያነጋግሩ ግለሰቦች፣ ተቋማት፣ ማኅበራት፣ ሌሎችም የሚመሰገኑበት የሚቀርቡበት ነው። ስለ እነዚህ ተጽዕኖ ፈጣሪዎች ተጽዕኖ እንዲፈጥሩ ተምሳሌት እንዲሆኑ ያደረጓቸው 10 ነጥቦች ተዘርዝረው የፕሮግራማችንን የ10 ከ10 ክብር ይወስዳሉ። 10 ከ10፣ 10 ከ10 ለወጊሾ።
የድሃ ልጅ አትበለኝ ሀ በል ሲለኝ፣ ቁጠር ሲለኝ፣ ኡኡ አትበለኝ ሁ በል ሲለኝ፣ ቁጠር ሲለኝ፣ ከፊደል ጋር ቁልቁል ለትሞ ሲያድፈጠፍጠኝ የመጀመሪያ ልክፍቴን በልጅነቴ ያስለከፈኝ።
ስለ ሀገራችን የቲያትር ጥበብ ሲነሳ ስማቸው ቀድሞ ከሚወሳላቸው አንዱና የትወና ሙያ ትዕምርት ተደርጎ የሚጠቀስ ጥበበኛ ነው ወጋየሁ ንጋቱ። ወዳጆቹና አድናቂዎቹ ወጊሾ እያሉ በቁልምጫ የሚጠሩት ይህ ሰው በልጅነት ዕድሜው ካጣቸው ወላጆቹ ከአቶ ንጋቱ ብዙነህና ወይዘሮ አምሳል በየነ አብራክ ግንቦት 28 1936 ዓ.ም እዚሁ አዲስ አበባ ከተማ ቀበና አካባቢ ነው የተወለደው። ለወላጆቹ ብቸኛና የስዕለት ልጅ እንደነበር የሚነገርለት ወጊሾ የልጅነትና የጉርምስና ዕድሜውን የተለያዩ ውጣ ውረዶችን አስተናግዶ ወደ ወጣትነትና ጉልምስና ዕድሜው ሲሸጋገር በሀገራችን የቲያትር ታሪክ ውስጥ ክስተት ሆነው ካለፉ የዘመን ፈርጦች መካከል አንዱ ለመባል የበቃ ነው። ባሳለፍነው ኅዳር 6 2015 ዓ.ም ዕለተ ህልፈቱ 33 ዓመታትን ያስቆጠረ ሲሆን ወጊሾ ይህችን ዓለም ሲሰናበታት ገና ብዙ መስራት የሚችል የ46 ዓመት ጎልማሳ ነበርም። እነሆ ይህን የጥበብ ሰው 10 ነጥቦችን አጣቅሰን የሳምንቱ ባለ 10 ከ10 አድርገነዋል። ወጋየሁ መስሎ ሳይሆን ሆኖ ነው የሚሠራው። እርሱ የሚሠራባቸውን ቲያትሮች የመታደል ዕድል ያገኙ የቲያትር ተመልካቾች በአንድ ድምፅ የሚሰጡት ምስክርነት ወጋየሁ መሆን እንጂ መምሰልን ማስመሰልን አያውቅበትም የሚል ነው። የታዋቂውን ባለቅኔ የጸጋዬ ገብረ መድኅንን ጴጥሮስ ያችን ሰዓት ቲያትርን ሲሠራ አዳራሹን የሞላው ታዳሚ ሁሉ እንባ በእንባ ይሆን እንደነበርም ይነገራል። ስድስተኛ፣ ዓለም አቀፋዊ የጥበብ ተሳትፎ። ወጊሾ በአማርኛ፣ በእንግሊዝኛና በፈረንሳይኛ ይጽፍና ያነብ እንደነበር እንዲሁም ጀርመንኛም በጥቂቱ ይሞካክር እንደነበር ስለ እርሱ የተጻፉት ጽሑፎች ያስረዳሉ። በዚህም ምክንያት Shaft in Africa በተሰኘ ዓለም አቀፋዊ ፊልም ላይ ከጓደኛው ደበበ እሸቱ ጋር ለመተወን እንደበቁ ይታወቃል። ጴጥሮስ ያችን ሰዓት የተሰኘውን ቲያትር አልጄሪያ ላይ ግሩም አድርጎ በእንግሊዝኛ እንደተወነውም ይነገራል።
Picture, sir? He's quite tame.
I hope you both be very happy.
Colonel Gondar sent me. This way, please, sir. We have a choice of poses. You can kneel and put your arms around him. You can straddle and ride him. Or you can put your head in his mouth.
Is that right?
ሰባተኛ፣ ብሩህ አእምሮ። ወጋየሁ ባለ ብሩህ አእምሮ ጥበበኛ ነበርም።
በ1985 ዓ.ም. በሰለሞን በርሄና ብርሃኑ ገብረ ማርያም አማካኝነት ተዘጋጅታ ለንባብ በበቃችው ብርቆቻችን መጽሔት ላይ ስለ ወጋየሁ በሰፈረው ጽሑፍ ቃለ ተውኔቶችን ልቅም አድርጎ የመያዝ ችሎታው ድንቅ ነው። የከርሞ ሰውን በአንድ ቀን፣ ክራር ሲከርን በአንድ ሌሊት አጥንቶ በጥሩ ሁኔታ ተጫውቷቸዋል። ይህም ለአእምሮ ብሩህነት ማሳያ ነው ሲል አድናቆቱን ይገልጣል። ስምንተኛ፣ ትረካ ጥበብ አንጻር ወጋየሁ ከቲያትሩ ባልተናነሰ በተራኪነቱም በብዙዎች ልቦና ውስጥ ለማደር ችሏል። የብርሃኑ ዘሪሁንን ሦስቱን የማዕበል ቅጾች፣ የገበየሁ አየለን ጣምራ ጦር፣ የሐዲስ ዓለማየሁን ፍቅር እስከ መቃብርን በድንቅ ሁኔታ ተርኳቸዋል። በተለይ ፍቅር እስከ መቃብር ሲታወስ ወጋየሁ ንጋቱም ስሙ ከደራሲው ጋር አብሮ መሳ ለመሳ ይጠቀሳል። እርሳቸውም እኔ ልጻፈው እንጂ ሕይወት የዘራበት ወጋየሁ ነው ሲሉ መስክረውለታል።
ሰሙ እሜት ውድነሽ አሉ ቄስ ታምሩ አንድ ቀን። ከዛሬ በፊት ባሎቹን ሲያገቡ ለአንዳቸውም አማላጅ ሆኜ እንዳልመጣው እሷ ያውቃሉ። አሁን ግን በግድ የሚያስፈልግ ስለመሰለኝ ነው አማላጅ ሆኜ የመጣሁ። በውጭ የሚወራውን የእርሶ ጆሮ አይሰማውም። ሴት ብቻዋን ከተቀመጠች ትደፈራለች፣ ባትደፈርም አልተደፈረችም አትባልም።
ዘጠነኛ፣ አርአያ ሰብነት።